ምንም ስህተት የለውም። ትክክል ነው መሆንም ያለበት። ዘገየ የሚባል እንጂ ለምን ተደረገ የሚባልም አይደለም።
የሶማሌላንዱ ስምምነት፣ የአዲስ አበባው ስምምነት ቀረ ማለት ነው።
በሁለቱ ሀገሮች መካከል የነበረውን misperception እናርም፣ basically የለም፣ ከዚህ በኋላ አብረን እንሰራለን የሚል።
የኢትዮጵያ ጠንካራ የዲፕሎማሲ ውጤት ነው በሚል የሚናገሩ ባለስልጣናት ጭምር አሉ።
ሲባል የነበረውን፣ ሲገመት የነበረውን፣ አንዳንድ pundit ኦች speculate ሲያደርጉ የነበረውን disaster ከሞላ ጎደል የቀለበሰበት ሁኔታ ነው ያለው።
እውቅና የመስጠት ጥያቄዎች ተደጋግመው እንኳ ቢቀርቡ የማሳደር አይነት ሁኔታዎች ነበሩ፣ ወቅትና ጊዜን የመጠበቅ።
እውቅና ነው የሚለው ነገር already የሚዲያ speculation ነው እንጂ ስምምነት ውስጥ as such የለም።
በተለይ ከሶማሌላንድ ጋር በነበረው ስምምነት የባህር በር ብቻም ሳይሆን ለወታደራዊ base የሚያገለግል፣ ለባህር ኃይል የሚያገለግል ቦታን የማግኘት ጭምር ነበረ።
የባህር ኃይል የመመስረት፣ ወታደራዊ base የመመስረት ፍላጎት አብሮ imply ቢደረግም ዋናው ጉዳይ የባህር በር ነው።
ምንድን ነበር ስምምነቱ የአዲስ አበባ ሲባል እውቅና መስጠትን ጭምር ያካትት ነበር።
ይሄ ማለት implication ኑ obviously ከዚህ በኋላም ኢትዮጵያ እዚህ ውስጥ በሰላም ጥበቃ ውስጥ ትገባለች ማለት ነው።
ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሪፖርተር ቆይታ ፕሮግራማችን ተጀምሯል። ልክ እንደተለመደው ሁሉ ዛሬም ከአንድ እውቅ የሀገራችን ዲፕሎማት ጋር የተለያዩ ጉዳዮችን በተለይም ቀጠናውን የተመለከቱ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዳችን አምባሳደር ዲና ሙፍቲ ናቸው። አምባሳደር ዲና ሙፍቲን ሁላችንም እናውቃቸዋለን። በተወሰነ መልኩ ለማስታወስ ያክል ከሀገራችን ጉምቱ አንጋፋ ዲፕሎማቶች መካከል አንዱ ናቸው። ምናልባትም የውጭ ጉዳይ ሚኒስትርን ለሁለት ያክል ጊዜያት በቃል አቀባይነት ማገልገላቸው እናስታውሳለን። ከዛ ውጪ በግብፅ፣ በኬንያና በሌሎችም ሀገራት ኢትዮጵያን ወክለው በአምባሳደርነት ማገልገላቸው የሚታወስ ነው። አሁን ደግሞ የመንግስት ተመራጭ ሆነው በፓርላማ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባል እንደዚሁም ደግሞ የኢትዮጵያ የምዕራብ አውሮፓ ሀገራት የወዳጅነት ቡድን ሰብሳቢ ሆነው በማገልገል ላይ ይገኛሉ። ከእሳቸው ጋር ቀጠናውን የተመለከቱ በተለይም ደግሞ እያነጋገሩ ያሉ ሀገራችንን የተመለከቱ የሶማሌን፣ የሶማሌላንድን እንደዚሁም ሌሎችንም ጉዳዮች እያነሳን ቆይታ የምናደርግ ነው የሚሆነው። እናንተም ደግሞ እንደተለመደ ሁሉ ልክ ብዙ ጊዜ እንደምንላችሁም subscribe አድርጋችሁ አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ የአክብሮት ግብዣችን ነው። አምባሳደር፣ ጥሪያችንን አክብረው ስለተገኙልን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ቅርብ ከሆነ ጉዳይ ቆይታችንን እንጀምርና የአንካራውን ስምምነት እንዴት አገኙት? እንዴት ተመለከቱት? እስኪ።
በጣም አመሰግናለሁ። የአንካራው ስምምነት እንደተባለው በቀንድ አፍሪካ በርካታ የሚያነጋግሩ ጉዳዮች አሉ። እነዚህ በርካታ ከሚያነጋግሩ ከሚያወያዩ ጉዳዮች መካከል ከቅርብ ጊዜ ወዲህ የአንካራው ስምምነት በግንባር ቀደምትነት ነው የሚታየው። የአንካራው ስምምነት ያነጋገረበት ዋነኛው ምክንያት ቀደም ሲል በኢትዮጵያ እና በሶማሌላንድ መካከል ተፈርሞ የነበረው Memorandum of Understanding የመግባቢያ ሰነድ የፈጠረው ስሜት፣ የፈጠረው ትዕይንት፣ የፈጠረው የአገሮች መሳሳብና አንድ ላይ መምጣት እና ያስከተለው ግምት በአጭር ጊዜ ውስጥ ደግሞ ወደ ሌላ ግምት፣ ወደ ሌላ ምዕራፍ መሻገሩ ነው። በአንካራው ስምምነት ምክንያት፣ ከሶማሊላንድ ጋር ኢትዮጵያ በተፈራረመችው ስምምነት ምክንያት በሶማሊያ በኩል የነበረውን ስሜት እናስታውሳለን። በሶማሊያ በኩል ይደረጉ የነበሩ diplomatic shuttle ኦች፣ ከሌሎች ጋር ደግሞ ሲሰጡ የነበሩ መግለጫዎች፣ በቡድንም ሆነው የተደረጉ መግለጫዎች ይሄ አካባቢ ይሄ ቀጠና ችግር ላይ ሊወድቅ ነው፣ ወደ ጦርነት ሊኬድ ነው የሚል አይነት ነበር። በተለይ በኢትዮጵያና በሶማሊያ መካከል ከፍተኛ ውዝግብ ሊመጣ ነው፣ ጦርነት ውስጥ ሊገቡ ነው የሚል ነበር። መቧደንም ነበር። እንግዲህ በሶማሊያ በኩል እነማን እንደተቧደኑ ይታወቃል። ነገር ግን ይሄ ነገር በአንካራው ስምምነት፣ በአንካራው diplomatic ክንዋኔ በአጭር ጊዜ ውስጥ ቅጽበታዊ በሆነ መንገድ መለወጡ መነጋገሪያ መሆኑ የሚገርም አይደለም። አንደኛ እንዴት በዚህ አጭር ጊዜ ውስጥ ሁለቱ ሀገሮች ሊስማሙ ቻሉ? ምንድን ነው ይሄን የፈጠረው ነገር? ትክክለኛ ነው ወይ? በእርግጥ ከልባቸው ነው ወይ? የሚል አይነት መላምቶች በዚህ ዙሪያ አሉ ማለት ነው። በአጠቃላይ ሲታይ ግን የአንካራ ስምምነት ሲባል የነበረውን፣ ሲገመት የነበረውን፣ አንዳንድ pundit ኦች speculate ሲያደርጉ የነበረውን disaster ከሞላ ጎደል የቀለበሰበት ሁኔታ ነው ያለው።
ሁለቱ ሀገሮች በተለይ ኢትዮጵያና ሶማሊያ ወደ ጦርነት እንዳይሄዱ መንገድ የዘጋ የሰላም ስምምነት ነው ብሎ በጥቅሉ መውሰድ ይቻላል።
ጥሩ። እንደው እርስዎም ሲናገሩ ምናልባት ሊያጋጥም የሚችለውን በተለይ በሁለቱ ሀገራት ከመቃቃር ያለፈ ነገር ሊመጣ የሚችለውን ነገር እንዳስቀረ ብዙዎች ይናገራሉ። በመንግስትም በኩል እንደዛ እየተባለ ነው የሚገኘው። በእርግጥ አንዳንድ ጊዜ ስምምነቱን የኢትዮጵያ ጠንካራ የዲፕሎማሲ ውጤት ነው በሚል የሚናገሩ ባለስልጣናት ጭምር አሉ። ምናልባት ግን አንዳንድ መረጃዎችን ስንመለከት የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሁለቱንም ሀገራት ጠርተው የማግባባት ስራ፣ የማሸማገል ስራ መስራታቸውን እንመለከታለን። ከዛ ባሻገር የኢትዮጵያ ፍላጎቷ በፊት ሲነገር የነበረው በተለይ ከሶማሌላንድ ጋር በነበረው ስምምነት የባህር በር ብቻም ሳይሆን ለወታደራዊ base የሚያገለግል፣ ለባህር ኃይል የሚያገለግል ቦታን የማግኘት ጭምር ነበረ። በዚህኛው ስምምነት ደግሞ ኮሚኒኬውን ተመልክተነዋል። ከ commercial ያለፈ የባህር በርን የተመለከተ ነገር እንደሌለው በኮሚኒኬው ተመልክተናል እና እንደው የባህር ኃይል base ን ለመመስረት የሚያስችል ሊሆን እንደሚችልም እየተነገረ ይገኛል እና እንዴት ነው እርሱ እየተመለከቱት በውስጡ የተካተቱትን ነገር?
Well፣ ይሄ ከሶማሊላንድ ጋር የተፈረመው መግባቢያ ሰነድ መነሻው በዋናነት የኢትዮጵያ የባህር በር ፍላጎት ነው። ኢትዮጵያ ባህር በር የላትም። ኢትዮጵያ ደግሞ በአፍሪካ ካሉት ትላልቅ ሀገሮች፣ ብዙ በርካታ ሕዝብ ካሏት ሀገሮች መካከል አንዷ ናት። ትልቅ ኢኮኖሚ ነው ያለው። ይህ ኢኮኖሚ ደግሞ እያደገ ነው የሚሄደው። በዛው ልክ ኢኮኖሚው አደገ ማለት import export ኡ እየጨመረ ይሄዳል። ይሄ ደግሞ ከአንድ ባህር በር በላይ ፍላጎት አለው። ሌሎች የባህር በሮች ያስፈልጉታል። ኢትዮጵያ ይህን ፍላጎት መግለጿ፣ ማሳየቷ እና ይህን ማራመዷ ምንም ስህተት የለውም። ትክክል ነው፣ መሆንም ያለበት ነው። ዘገየ ቢባል እንጂ ለምን ተደረገ የሚባልም አይደለም። ይህንን የባህር በር ግን ለማግኘት ኢትዮጵያ የፈለገችበት ስልት፣ የፈለገችበት means ሰላማዊ መሆኑን፣ በሰጥቶ መቀበል መሆኑን ከመጀመሪያው ተገልጿል። በጦርነት በጉልበት ሳይሆን በሰላማዊ ድርድር፣ በዲፕሎማሲ መንገድ፣ በሚያስተባብር በሚያግባባ መንገድ የሚል ነገር አለ። ከሶማሌላንድም ጋር የተፈረመው ስምምነት በዚህ መንፈስ ነው። ነገር ግን ይሄ በሌላው መንገድ በሌላ ወገን ተገልብጦ ነው የታየው። In fact የባህር በር secure ሲደረግ እዛ አካባቢ የባህር ኃይል የመመስረት፣ ወታደራዊ base የመመስረት ፍላጎት አብሮ imply ቢደረግም ዋናው ጉዳይ የባህር በር ነው። እዛ አካባቢ ያንን የባህር በሩን secure ለማድረግ ያለ መጠበቅ የሚቋቋም ተቋም ነው። So በዚህ ረገድ የኢትዮጵያ ፍላጎት ህጋዊነት አለው። በተባበሩት መንግስታት ድርጅትም በዓለም አቀፍ ሕግም ውስጥ already የባህር access ያስፈልጋታል፣ የባህር በር access ያስፈልጋታል የሚል ነገር አለበት። ነገር ግን ይሄ ነገር perception ኑ ነው። በሌላ በኩል misperceived ስለሆነ፣ ተገልብጦ ስለታየ፣ የሶማሊያ ሉዓላዊነት መዳፈር ስለተቆጠረ የፈጠረው እንትን voice አለ፣ ድምፅ አለ፣ ውካታ አለ፣ ግርግር አለ ማለት ነው። So ይህንን በማቆም ረገድ
እንደው ምናልባት እዚህ ጋር አምባሳደር አይፈጥርም ነበር ወይ ማለት ይቻላል? Communicate የተደረገበት መንገድ በተለይ ደግሞ ኢትዮጵያ ያደረ የባህር በር ፍላጎት እንዳላት ግልጽ ነው። ከትውልድ ትውልድ ሲንከባለል የመጣ ጉዳይ ነው። ነገር ግን ደግሞ የተገለጸበት መንገድም የዛሬ ዓመት የአዲስ አበባው ስምምነት ተደርጎ የተገለጸበት መንገድ ኢትዮጵያ የባህር በር አገኘች congra እየተባለ ነበር ሲባል የነበረው በየመንግስቱ ሚዲያዎች ሁሉ ማለት ነው። ከዛ ባሻገር ግን ምናልባት የእውቅና ጉዳይም ተያይዞ ይነሳ ስለነበር ነው። ኢትዮጵያ በምን አይነት መልኩ የባህር በር ስምምነትን አደረገች? ምንድን ነበር ስምምነቱ የአዲስ አበባ ሲባል እውቅና መስጠትን ጭምር ያካትት ነበር። Autonomous የሆነ አካባቢ ነው። ሶማሊያ ውስጥ የመገንጠል ወይም ሀገር የመሆን ፍላጎት ነበረው። እውቅናን አጥብቆ ይሻ ነበር። በእንደዚህ አይነት መልኩ የመጣ መሆኑ ያንን ጥያቄ ያስነሳም ነበር።
Well፣ እንትኑ imply የተደረገው እውቅና ነው። ኢትዮጵያ እንግዲህ የሚሰጠው response ወይም tacit የሆነ ነገር ነው። Tit for tat ሲሆን እውቅና ነው የሚለው ነገር already የሚዲያ speculation ነው እንጂ ስምምነት ውስጥ as such የለም። Spirit ውስጥ፣ true letter spirit ውስጥ እዛ ውስጥ የተጻፈ ነገር የለም። ምክንያቱም ኢትዮጵያ ሶማሊላንድ independence declare ካደረገች ቆይታለች። By the way በሶማሊላንድ በኩል ኢትዮጵያ እውቅና እንድትሰጥ ጉትጎታ ሲደረግ ነበረው ዛሬ አይደለም፣ ቆይቷል።
ቆይቷል።
ገና ሶማሊላንድ። ነገር ግን ኢትዮጵያ በራሷ ከራሷ national interest በመነጨ በወቅቱ ይህንን ማድረጉ ተገቢ አይደለም በሚል already withhold የተደረገ የተያዘ ጉዳይ አለ። አሁንም ቢሆን እዚህ ስምምነት ውስጥ የለም። ስምምነት ውስጥ ያለው basically ኢትዮጵያ ይህንን ታገኛለች፣ ለዚህ give and take የሚል ዝም ብሎ imply የተደረገ ነገር ነው ያለው።
በባለስልጣናት ተነግሯል እኮ ግን።
Well, basically ሊነገር ይችላል፣ ግን whatever what happened was እዛ እንትን ውስጥ የለም። Letter ውስጥ recognition የለም። Recognition እኮ ማለት ቀላል ነው። ከዛሬ ጀምሮ ሶማሌላንድ ሀገር ናት ብሎ recognize ማድረግ ነው። ይህንን የተደረገበት ሁኔታ የለም፣ አሁንም የለም። Practically on ground ማለት ነው። ወደፊት የሚሆነው አይታወቅም። By the way እዚህ ላይ ምንድነው ስለ ፖለቲካ ሲባል politics is art of the possible የሚሆን ነው። ከእምነት የሚለየው ቀኖና ዶግማ አይደለም። ዛሬ የተባለው ነገር በፍጹም አይቀየርም የሚል ነገር የለውም። ያንተን ብሔራዊ ጥቅም ከግምት በማስገባት፣ dynamic የሆነ ዓለም አቀፍ ሁኔታን ከግምት በማስገባት ዛሬ የምትከተለውን አቋም ነገ መቀየር ትችላለህ፣ በፖለቲካ ዓለም ማለት ነው። ስለዚህ የእውቅናውን ጉዳይ እንደዚህ ነው የሚሄደው። ይሄ on the air ያለ ነገር ነው። So far ግን seal የተደረገና የተዘጋ ነገር አይደለም፣ ቁጭ ያለ ነገር ነው። ነገር ግን ክሱ የቀርብ የነበረው፣ ያ ሁሉ commotion ሲፈጠር የነበረው ኢትዮጵያ ሶማሌላንድ recognize አድርጋለች። እንግዲህ traditionally ከነበረው ኢትዮጵያ ታሪክ ጋር፣ ወደኋላ ከነበረው ኢትዮጵያና ሶማሌ ግንኙነት ዳራ ጋር ሲታይ
እሱንስ የፈጠረው ጉዳይ ለምን እንደዛ አስባለ?
ምክንያቱም ባለመታደል በዚህ በ region ውስጥ ይሄ የአፍሪካ ቀንድ የሚባለው ነውጠኛ አካባቢ ነው። ከነዚህ ነውጦች መካከል አንዳንዱ ነውጦች intrastate ናቸው፣ አንዳንዶቹ interstate ናቸው። ከነዚህ መካከል ለምሳሌ ኢትዮጵያና ሶማሊያ ከአንዴም ሁለቴ ተጋጭተዋል፣ ተዋግተዋል። ምናልባትም ከጎረቤት ሀገሮቻችን ከኬንያ በስተቀር ከሁሉም ጋር የተጋጨንበት ሁኔታ ነው ያለው። ይሄ ቀንዱ ታሪክ ነው። So ያን ታሪክ መሰረት በማድረግ፣ እሱ ብቻም አይደለም። በሶማሌ elite ኦች መካከል Greater ሶማሊያን የመፍጠር ስሜቶች አሉ በከፍተኛ ደረጃ። ይሄ የፈጠረው collusion ነበር። So በዛ ምክንያት አሁንም ከሶማሌላንድ ጋር የተደረገውን interaction ከዛ ታሪካዊ ዳራ ጋር፣ ከዛ ከነበረው ሁኔታ ጋር፣ ከነበረው awful relationship ጋር የማዛመድ ነገር አለ እና ይሄ ነው የሆነው ማለት ነው።
እንደው ይህን ካነሳነው አይቀር አምባሳደር፣ ካሁን ቀደም የነበሩ የኢትዮጵያ አገዛዝ ስርዓቶች እንዳሉት በተለይ ከሶማሌላንድ ጋር የጠበቀ ቁርኝት ነበራቸው። በቆንስላ ደረጃም ግንኙነቶች ነበሩ። ነገር ግን እውቅና የመስጠት ጥያቄዎች ተደጋግመው እንኳ ቢቀርቡ የማሳደር አይነት ሁኔታዎች ነበሩ፣ ወቅትና ጊዜን የመጠበቅ። አሁን እንዲህ አይነት ግንኙነቶችን የመፍጠሩ ፍላጎት ከምን የመነጨ ነው? Maybe ለምን አስፈለገስ? እንትንን ወቅትን፣ ሁኔታዎችን፣ ከዛ ውጭ ደግሞ ብሔራዊ ጥቅም ሊሳካ የሚችልባቸው መንገዶች ከግምት ውስጥ ማስገባት አይገባም ነበር?
ሶማሌላንድን ጋር short of ከእውቅና በመለስ ከሶማሌላንድ ጋር ሌሎች ሀገሮችም አሉ ግንኙነት ያላቸው፣ ቆንስላ ጽሕፈት ቤት እዛ ያላቸው፣ የአገልግሎት የ commercial ጽሕፈት ቤት ያላቸው ሌሎች ሀገሮችም አሉ። ኢትዮጵያ ብቻ አይደለችም። አሁንም ቢሆን በዛ ደረጃ ያ ማለት እውቅና ማለት አይደለም። እንግዲህ በ commercial ደረጃ እዛ አካባቢ attaché አስቀምጠህ፣ ዲፕሎማት አስቀምጠህ፣ ቆንስላ ጽሕፈት ቤት አስቀምጠህ በምትሰራበት ሰዓት በሌሎችም ጉዳዮች ላይ አብሮ መነጋገርና መስማማት ምንም ችግር የሚከለክል ነገር የለም። Including ባህር በር ማለት ነው። አብሮ ትነግዳለህ። ምክንያቱም በዓለም ላይ ካሉት entities አንዷ ሶማሌላንድ ናት። ሌሎችም ሀገሮች ከሶማሊያ ላንድ ጋር interact እስካደረጉ ድረስ አንተን የሚከለክልህ ምንም ነገር የለም። ይሄ የተጋነነበትና በዛ የጦዘበት ምክንያት እንደዛ አይነት coalition ፈጥሮ በኢትዮጵያ ላይ ያንን አይነት አሉታዊ እንትን ተጽዕኖ የመፍጠር ስሜት የፈጠረበት ምክንያት አንደኛ ውጫዊ ግፊቶች ስላሉ ነው። እያንዳንዷ የኢትዮጵያን action critical የሚያዩ፣ አጋኖ የሚያቀርቡ፣ even ጥሩም ነገር በሚሰራበት ሰዓት መጥፎ እንደሆነ የሚያቀርቡ ወገኖች ከራሳቸው ጥቅም አንጻር ስለነበሩ ነው። ይሄ አገር ይሄ ወገን ማን እንደሆነ obvious ነው። So ከዚህ አንጻር ነው ሶማሊ ላንዱ ነገር በዛ ደረጃ የወጣው። ነገር ግን ቅድም እንዳልኩት politics is art of the possible፣ ያለውን ተጨባጭ ሁኔታ ከግምት በማስገባት ይሄ ሊፈጥር የሚችለውን ነገር በማየት በአጭር ጊዜ ውስጥ the other ወገን ጋር ማለት ከሶማሊያ ጋር እንደዚህ አይነት rapprochement መፈጠሩ ትልቅ የ diplomatic progress ነው ተብሎ ሊፈጠር ይችላል። Already ከሶማሊላንድ ጋር ስለተደረገው interaction እዚህም ውስጥ የተነገረ ምንም ነገር የለም።
አዎ፣ ግን communiqué
ከሶማሌላንድ ጋር የተደረገውን ግንኙነት በሚመለከት ከሶማሊያ ጋር የተፈጠረው rapprochement የጠቀሰው ነገር የለም።
የጠቀሰው ነገር የለም።
የለም።
አንዱ ጥያቄ
ይሄ ምንድነው? በሁለቱ ሀገሮች መካከል የነበረውን misperception እናርም ነው። Basically የለም፣ ከዚህ በኋላ አብረን እንሰራለን የሚል።
ያ ማለት የሶማሌላንዱ ስምምነት፣ የአዲስ አበባው ስምምነት ቀረ ማለት ነው።
Well, obviously ይህንን comment የለም እዛ ላይ አሁን ለጊዜው። Basically አሁን ምን ማለት መሰለ፣ ዓለም አቀፍ ግንኙነት ብዙ መልኮች አሉት። Bilateral ነው፣ multilateral ነው። ከመንግስታት ጋር ታደርጋለህ፣ ከተቋማት ጋር ታደርጋለህ። ሁለተኛ informal ግንኙነቶች በአሁኑ ሰዓት በጣም እየሰፉ የሄዱበት ሁኔታ ነው ያለው። Necessarily በስልጣን ላይ ከተቀመጠው መንግስት ጋር ብቻም ሳይሆን non governmental institutions ም ጋር ግንኙነት ታደርጋለህ፣ ከተቋማትም ጋር ግንኙነት ታደርጋለህ። እንደ ህዝብ ከአንድ አካባቢ ካለው ህዝብ ጋር ግንኙነት የማታደርግበት ምክንያት የለም። ስለዚህ ያንን በሚመለከት so far ግን officially በዚህ ደረጃ እዚህ ስምምነት ውስጥ ይሄ የተቀመጠበት ሁኔታ የለም ማለት ነው።
ይሄ ስምምነቱ በተለይ እርስዎ እንዳሉት ከፍተኛ የሆነ የኢትዮጵያ ሕዝብ ቁጥር መጨመር፣ ከዛ ውጭ ደግሞ ተያያዥ ፍላጎቶች አሉን። በተለይ በባህር መዳረሻ በር፣ በወደብና በሌሎችም የምናወጣው ወጪም ቀላል የሚባል አይደለም። ነገር ግን እንዲህ አይነት የንግድ የወደብ የመጠቀም ፍላጎቶች ከሆኑ፣ ከጅቡቲ የተለየ ደግሞ ሌላ ፍላጎታችን ሊያረካ የሚችል የወደብ አማራጭ መፈለግ ከሆነ፣ ከሶማሊያ ጋር መጀመሪያ እንዲህ አይነት disaster diplomatic ችግር ውስጥ ከመግባት፣ ቅራኔ ውስጥ ከመግባት በፊት መፍጠር አይቻልም ነበር ወይ?
Well, basically ምን መሰለህ፣ ብዙ ነገር foretell ማድረግ ይከብዳል። አንተ predict በምታደርገው ነገር ላይመጣ ይችላል። ከሶማሌላንድ ጋር የተደረገው ግንኙነት ወይም ደግሞ ይሄ እዚህ memorandum of understanding እንዲህ አይነት ስሜት ይፈጥራል ብለህ ላትገምት ትችላለህ። Obviously ከሆነ በኋላ ግን ማረሙ ነው ትልቁ wisdom እንጂ basically smooth የሆነ interaction የለም፣ smooth የሆነ ግንኙነት የለም፣ smooth የሆነ ማነው ዲፕሎማሲ የለም። ዲፕሎማሲ ሁልጊዜ ውጣ ውረድ አለበት። አንዳንዴ አባጣ ጎባጣ ነገሮች አሉ። እዛ ውስጥ እያስተካከል መሄድ ነው። ዋናው ነገር ምንድነው? Pragmatic diplomacy የሚባል ነገር አለ nowadays። እምነት አይደለም ይሄ፣ ዝም ብሎ የቆመ ነገር አይደለም ያለው። የዛሬ ወዳጅ ነገ ጠላት የሚሆንበት፣ የዛሬ ጠላት ነገ ወዳጅ የሚሆንበት ሁኔታ ነው ያለው። ይሄ ደግሞ ካለው ዓለም አቀፍ፣ አህጉራዊ፣ ብሔራዊ dynamism ጋር የሚሄድ ነው። ስለዚህ pragmatic መሆኑ ነው ዋናው ነገር። አሁን ምንድን ነው count ማድረግ ያለብህና emphasis መስጠት ያለብህ፣ ለምንድን ነው እዛ ጋ እንደዛ አይነት ነገር የተፈጠረው አይደለም፣ ተፈጥሯል። ኦልሬዲ ዩ ካንት ሄልፕ ኢት። ማረሙ ላይ ነው ትልቁ bigger picture፣ እሱ ነው መያዝ ያለብህ።
ትክክል ነው። በእርግጥ diplomatic የሚያጋጥሙ ቅራኔዎችን በእንደዚህ አይነት መንገዱ ማረሙና መፍታቱ ይበል የሚያሳይ ነገር ነው። ነገር ግን try and error ከመሆኑ በፊት በደንብ መታየት ያለባቸው ነገሮች የሉም ወይ? Dynamism ኡ እንዳለ ሆኖ ማለት ነው። በተለይ ደግሞ ቅድም ሲሉት ነበረ፣ ቀጠናው በጣም volatile የሆነ አካባቢ ነው። በርካታ ነገሮች የሚያጋጥሙት ነው። የብዙ ሀገራትና የ super power ኦች ፍላጎትም ያለበት ስለሆነ እንዲህ አይነት አካሄድን diplomatic engagement ኡ በደንብ ታይቶ ተጤኖ መሆን አልነበረበትም ወይ?
Well, basically አሁን ምንድን ነው መሰለህ፣ ብሔራዊ ጥቅምን ለማራመድ የሚያስችሉህን ነገሮች ሁሉንም ቀዳዳ ትሞክራለህ። Basically perfect የሆነ፣ ቅድም አሁንም እሱን ነው መድገም የምፈልገው፣ perfect የሆነ diplomatic tour የለም። አንዳንዴ perfect ነው፣ አንዳንዴ less perfect ነው፣ አንዳንዴ imperfect ይሆናል። ትልቁ wisdom ግን እዚህ ጋር ትልቁ ያንተ እንትን መመዘኛ የሚሆነው ያን ለማረም የምትወስደው እርምጃ ነው። እዛ ጋር ያለው ፍጥነት ነው። ያን ደግሞ ብቻህን አይደለም፣ colleague ኦች አሉ። International relations የ cooperation ም ጉዳይ ነው። ብቻህን መንደር ውስጥ ተራራ ላይ ተከልለህ አይደለም የሚኖረው፣ ወዳጆችም አሉ። አንተ የማታየው ወዳጅ የሚያይ ወዳጅ ይኖራል ማለት ነው። ስለዚህ በሌሎችም ጣልቃ ገብነት፣ ሌሎችን mediation ን በመቀበል፣ ሌሎችን በማስተናገድ ዋናው ማረሙ ላይ ነው። ለምን እዛ ጋር እንደዛ ተፈጠረ ብለህ የምታለቅስበት ነገር የለም። በዓለም ላይ ብዙ ትላልቅ incident ኦች፣ unfortunate የሆኑ ነገሮች አሉ። እነሱን ለማረም የተደረጉ፣ ሁለተኛ ዓለም ጦርነት ነበር፣ አንደኛ ዓለም ጦርነት ነበር። ፈልገው አይደለም ሀገሮች የገቡበት። ስትሄድ አንዳንድ የምትገባበት ነገር አለ ሳታስበው። ከዛ ቶሎ መውጣቱ ነው ትልቁ wisdom።
ትልቁ wisdom እሱ ነው። እንደው አሁን ይሄ የአንካራው ስምምነት በተለይ በቀጠናው ደረጃ ያለው በሁለቱ ሀገራት መካከል ያለውን የሁለትዮሽ እሰጥ አገባ፣ ከዛ ውጭ ደግሞ የፈጠራቸው ቅራኔዎች፣ አሰላለፎች ይዞ የመጣቸው ነገሮች ስላሉ እሱን በማርገብ ረገድ ምንድን ነው ሊኖረው የሚችለው አስተዋጽኦ? ከዛ ባሻገር ደግሞ ሶማሊያ ምናልባት ቁጣ ብቻ አይደለም፣ በተለይ በቀጣይ በሚኖረው ከወር በኋላ በሚጀመረው የአፍሪካ ህብረት የሰላም ማስከበር ተልእኮ ውስጥ የኢትዮጵያ ወታደሮች አይሳተፉም የሚል አቋምን ስታራምድ ነበር። አሁን በእርግጥ ከስምምነቱ በኋላ የፖሊሲ shift እንዳለ ይነገራልና እንደው ይሳተፋል ብሎ ያስባል?
Definitely። ይሄ obviously የሶማሌ የሰላም ጥበቃ ጉዳይ፣ የአፍሪካ peacekeeping ስራ ጉዳይ ኢትዮጵያ የዚህ ፕሮጀክት እናትም ናት፣ ፈጣሪም ናት። በተለይ ይሄ ደግሞ የቅርብ አካባቢ፣ እዚህ ጎረቤት አካባቢ የእኛ stake አለን እዚህ። ምናልባትም ሶማሊያ ሰላም የእኛም ሰላም ስለሆነ ነው እዛ ሶማሊያ ይሄን ነው necessarily ለሶማሊያ ብቻ በማሰብ አይደለም። ይህንን ከግምት ማስገባት ያስፈልጋል። ምክንያቱም integrated ነው ሪጅኑ ሰላም። ሱዳን ውስጥ ሰላም መደፍረስ ማለት እኛ ሰላም መደፍረስ ነው። ምክንያቱም ሶማሊያ ውስጥም same thing፣ እኛ ጋር ሰላም ደፈረሰ ማለት እነዚህ ጎረቤት ሀገሮች impact አለው ማለት ነው። So ከዚህ አንጻር እኛ ኢትዮጵያ stake ስላላት እዛ ጋር እዚህ peacekeeping ውስጥ የመሳተፏ ነገር አይቀርም። Track record ም አላት። ከኢትዮጵያ የበለጠ track record ያለው ሀገር የለም እዚህ አካባቢ ሰላም በመጠበቅ። የአካባቢን ሰላም በመጠበቅ ከኢትዮጵያ የበለጠ track record ያለው ሀገር የለም። ስለዚህ የኢትዮጵያ recommend አድርጎ እዚህ ውስጥ እዚህ ፕሮጀክት ውስጥ ማሳተፍ ማለት የሚፈለገውን ውጤት ለማስገኘት ይረዳል ማለት ነው። ይህንን ወዳጅ የሆኑ የአካባቢ መንግስታትም የሩቅ መንግስታትም በደንብ including የሶማሊያ ሕዝብ የሚያውቃል። By the way በተግባርም ደግሞ የሶማሊያው ፕሬዚደንት አሁን እዚህ አንካራ ላይ ያሉት ነገር፣ አንዱ ትልቁ ነገር እዛ ላይ ያሉት ለኢትዮጵያ የሰላም ጥበቃ፣ ኢትዮጵያ ለሶማሊያ ሰላም ላደረገችው አስተዋጽኦ ምስጋና አቅርቧል።
Recognize አድርገዋል።
ይሄ ማለት implication ኑ obviously ከዚህ በኋላም ኢትዮጵያ እዚህ ውስጥ በሰላም ጥበቃ ውስጥ ትገባለች ማለት ነው። ስለዚህ ይሄ ትልቅ ግምት ነው፣ obvious ነው።
ሉዓላዊና ግዛታዊ አንድነታችንን ለማክበር የሚል ነገር አለበት። ምን ማለት ነው? እያንዳው ቀደም ሲል ካነሳነው ስምምነት አንጻር የተለየ የሚሰጡ sense አለ?
Well, basically የሌላውን አገር፣ የተቀረውን አገር፣ የተቀረውን ክፍል ነፃነት፣ ሉዓላዊነት እስካልደገፍክና officially አቋም እስካልወሰድክ ድረስ አሁንም ቢሆን intact ነው። የሶማሊያን already ሉዓላዊነት ኢትዮጵያ የማክበር እንትኑ ያለ ነገር ነው። Basically በዛ መንፈስም ነው የተነጋገርከው ማለት ነው። ስለዚህ ምንም ችግር አያመጣም።
ከዚህ ቀጠና ያሰላለፍ አዲስ በተለይ ግንባር መፈጠሩን ተከትሎ ወደ ሶማሊያ ሞቃዲሾ የገቡ የግብፅ ወታደሮች አሉ። የዚሁ የ peacekeeping force ኡ አካል ይሆናሉ በሚል ማለት ነው። በእነሱ እግር ነው የሚተኩት ወይስ ደግሞ ጎን ለጎን የግብፅና የኢትዮጵያ ወታደሮች በሶማሊያ ሰላም ለማስከበር ይሰማራሉ?
Well, ያንን ለማወቅ በጣም እንግዲህ technically ከአሁኑ ጀምሮ ወይም በአሁኑ ሰዓት እንዲህ ነው ማለት በጣም ይከብዳል። ይሄ basically ይሄን የሚያሰማራው ኃይል፣ ድምፅ የሚሰጥ ኃይል፣ consensus የሚሰጥ ኃይል አለ። የአፍሪካ ህብረትም አለበት እዚህ ውስጥና ዓለም አቀፍ ህብረተሰብም ይገባበታል። አገሮች እርስ በርስ ስምምነት ይኖራል። ስለዚህ ግብፅ ይኖራል አይኖርም የሚለው ነገር already ብናቆየው ይሻላል። ነገር ግን ከሁሉ ነገር ኢትዮጵያ እዚህ ጋር ያላት stake በጣም ትልቅ መሆኑ ነው ከግምት ማስገባት ያለ። ከግብፅም በላይ፣ ከምንም በላይ፣ ከሌሎችም የአፍሪካ ሀገሮች በላይ ኢትዮጵያ stake አላት። ምክንያቱም ኢትዮጵያ አንደኛ የአካባቢ የቀንድ አፍሪካ ሀገር ናት። አራቱ የቀንድ አፍሪካ ሀገሮች including ሶማሊያ ትልቁ stake ያላቸው እነሱ ናቸው። እነሱ እዚህ ጋር መሳተፍ critical ነው ብሎ መውሰድ ይቻላል። ይሄ logical ነው። ይሄ ማንም የሚቀበለው ነገር ነው። ምክንያቱም በደጃፉ ያለ ጉዳይ ነው። ለ peacekeeping ኡም ስኬት by the way የዚህ የቀጠናው ሀገሮች ተሳትፎ በጣም ወሳኝ ነው። ምክንያቱም እዛው ደጁ ነው ያሉት። እነሱ sabotage ያደረጉ ማለት፣ ምክንያቱም geographically እዛ ጋር ነው ያሉት። እነሱ ይህንን ሊያበላሹ የሚችሉበት እድሉም ስላለ የግድ የኢትዮጵያ ተሳትፎ obvious ነው። ከዚህ ውጭ ያሉት ሌሎቹ ግን basically እንደየተጨባጭ ሁኔታ ሊመጣ የሚችል ነገር ነው የሚሆነው። ግን ነገሮች እየተለወጡ ይሄዳሉ ብሎ ማሰብ ይቻላል።
አምባሳደር ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትር በነበሩበት ጊዜ በተለይ የነ ግብፅን ተሳትፎ ከቀጠናው ውጭ ያሉ ሀገራት በሚል ሲጠቅሱት ነበር እና እነዚህ ሀገራት ወደ ቀጠናው መግባት መጋበዝ ብቻም ሳይሆን በኢትዮጵያ ላይ ግንባር የመፍጠር ነገር ነበር እና እንደው ወደ ሌሎች ቀጠናዊ ጉዳዮች ከማለፋችን በፊት ይህን ግንባር እንዴት ነው የሚያዩት? እስኪ እንደው አሰላለፉን።
Well, basically እኮ አሁን ያየነው ግንባር ይሄ በቀደም በሶማሌላንድ ጋር በተፈራረምነው memorandum ተስቦ የመጣው ኃይል አሁን እዛ ጋር አለ ብሎ ማለት ከባድ ነው። ምክንያቱም ሶማሊያ ከዛ already ውጭ ነው ያለው።
Already ወጣች ማለት ነው።
ወጥቷል። በዚህ ምክንያቱም በዛ ስሜት አይደለም ያለው። Well፣ ከዚህ በኋላ አብሮ ሊመጡ ይችላሉ። ነፃነታቸው ነው። እንደ ሉዓላዊ ሀገር እናከብርላቸዋለን። ኢትዮጵያ ምንም አይመለከታትም። ከከሌ ጋር ተገናኝ፣ ከከሌ ጋር ግንባር ፍጠሩ ምናምን ማለት አትችልም። ዋናው ነገር ግን ይሄ የሚፈጠረው ግንባር በኢትዮጵያ ኪሳራ መሆን የለበትም።
ከአሁን ቀደም
ትልቁ ነገር በኢትዮጵያ ኪሳራ መሆን የለበትም ነው እንጂ ማንም ሀገር፣ ማንም ወገን፣ ማንም ድርጅት ከየትኛው ጋር አብሮ የመሄድ፣ አብሮ የፈለገውን ነገር የመነጋገር መብቱ አለ። ወደዛ ደረጃ የተለጠጠ ነገር አይደለም ኢትዮጵያ የምትገባበት። ዋናው ነገር stake አላት እዚህ region ውስጥ፣ የሰላም stake አላት፣ የልማት stake አላት፣ የእድገት stake አላት። በአጠቃላይ ይህንን የሚያደፈርስ ነገር tolerate አታደርግም ነው። ምክንያቱም የአካባቢውን ሰላም የሚያደፈርስ ሀገር፣ የቀጠናዋን ሰላም የሚያደፈርስ ኃይል ጸረ ኢትዮጵያም ነው የሚሆነው። የኢትዮጵያንም ጥቅም ይነካል፣ ይጻረራል ማለት ነው። በዛ ደረጃ ነው ማየት።
በእርግጥ ግብፅ እንደዚህ አይነቱን በተለይ የተፈጠረው ነገር ለመጠቀምና ቀዳዳ መግቢያ የሚሆን ቀዳዳ ለማግኘት ሙከራ ስታደርግ እንደነበር ይነገራል። ከዛ ውጭ ግን እንደው ጠቅለል ወዳሉ ወደ ቀጠናዊ ጉዳዮች እንምጣና የአፍሪካ ቀንድ ቀጠና እንዲህ ሰላም አጠር የሆነው፣ እንዲህ ሁልጊዜ መናሸር የበዛበት ለምንድን ነው? ምንድን ነው እንደዚህ ሰላም አጥ የሆነበት ቀጠናው?
Well፣ ብዙ አይነት መልክ ያላቸው ውዝግቦች፣ ግጭቶች፣ መሳሳቦች እዚህ አፍሪካ ቀንድ ይታያሉ። ግጭቶች ሌሎች አካባቢ የሉም ማለት አይደለም። እዚህ አካባቢ ግን የመደጋገም ነገር አለ። Comparatively ስናይ ከምዕራብ አፍሪካ ወይም ደቡብ አፍሪካ ካሉት ሀገሮች ይልቅ እዚህ ቀንድ አፍሪካ ያሉት ሀገሮች ችግር አለ። በርካታ ነገሮች እናያለን። Either በአንድ ሀገር ውስጥ የሚፈጠር ግጭት እናያለን፣ ወይም በሀገሮች መካከል ግጭት እናያለን። ወደኋላም ዘለግ ብለን ዓመታት ወደኋላ ስንሄድ ማለት ነው። የጎሳ ግጭቶችን የምናይበት ሁኔታ አለ። የድንበር ግጭት የምናይበት ሁኔታ አለ። እዚህ አካባቢ ደግሞ በዋናነት አንዱ ሶማሊያንም ጉዳይ ስናነሳ ሁልጊዜም አእምሯችን ላይ የሚመጣው የሃይማኖት አክራሪነት አለ። የአልሸባብ presence አለ። አልሸባብ የሚፈጥራቸው ተጽዕኖዎች እና የአካባቢ ችግሮች አሉ። ከሁሉ በላይ ደግሞ ይሄ ቀንድ አፍሪካ፣ ይሄኛ አካባቢ በቀይ ባህር፣ በህንድ ውቅያኖስ እና በባብኤል መንደብ አካባቢ ከመሆኑ ጋር በተለይ መካከለኛ ምስራቅ ካሉት ነው ክስተቶችም ጋር እንደዚሁ የተያያዙ ነገሮች አሉ። እዚህ አካባቢ ተጽዕኖ አላቸው ማለት ነው። እነዚህ ነገሮች ስናይ እዚህ አካባቢ ሁልጊዜም ግጭቶች፣ ጦርነቶች፣ ፍልሰቶች የሚታዩበት አካባቢ ነው ያለው። ከዚህም በላይ ይህን አካባቢውን ይህንን worsen ያደረገው የተፈጥሮ ችግሮችም አሉ። ከፍተኛ flood ያለበት፣ ከፍተኛ ረሃብ ያለበት፣ ከፍተኛ resource ም ችግር የሚፈጠርበት ሁኔታ ነው ያለ። Resource የምግብ ችግር ማለት ነው። በዚህ ምክንያት ከዚህ የሚፈልሰውም ሰው በጣም ብዙ ነው። አሁን ከቅርብ ጊዜ ወዲህ የምናያቸው የመሬት መንቀጥቀጥ የመሳሰሉት ነገሮችም እናያለን። ሰው እነዚህ ነገሮች ስናይ አፍሪካ ቀንድን በተለየ ሁኔታ አስቸጋሪ ያደረጉበት ሁኔታ ነው ያለው። ለዚህ መነሻው ምንድን ነው ብለህ ለጠየቅከው፣ መነሻውን በዋናነት ለሁለት መክፈል ይቻላል። አንዱ የውስጥ ችግር፣ የውስጥ ችግር ከመልካም አስተዳደር ጋር፣ ከፖለቲካዊ ሁኔታዎች ጋር፣ ከቆዩት ባህላዊ ችግሮች ጋር፣ ከሃይማኖት አክራሪነት ጋር የተሳሰሉት ነገሮች የተያያዙ ነገሮች አሉ። ውስጣዊ ችግር ለምሳሌ አልሸባብ ከውስጥ ነው፣ እዚሁ አካባቢ ሶማሊያ ውስጥ ነው።
የቀጠና ውስጥ ችግር ነው።
ቀጠና ውስጥ ችግር ነው። ሌላው ውጫዊ እንትኑ ቅድም ከዚህ ከባብኤል መንደብ፣ ከቀይ ባህር እና ከዚህ ከንግድ መተላለፊያ፣ ከመርከቦች መተላለፊያ ጋር በመያያዙ የሌሎች ትኩረት አለ። የሌሎች ትኩረት አለ። እዚህ አካባቢ ለቁጥጥር የመሻማት ነገር አለ። ባለማጋነን ብዙዎች ሀያላን ሀገሮች አሁን እዚሁ ቀጠና ውስጥ አሉ። በአንዱም ወይም በሌላ መልኩ either ወታደራዊ base ወይም የንግድ base ወዘተ እዚያ አቋቁሞ የ intelligence base እዚህ አካባቢ የሚንቀሳቀሱበትና ጥቅማቸውን ለማጠናከር ለማጋበስ የሚንቀሳቀሱበት ሁኔታ ስላለ እንግዲህ መነሻዎቹ ሁለት ናቸው ነው የተባለው። አንዱ የውስጥ ችግር ነው። የውስጥ ችግሩ ከመልካም አስተዳደር ችግር፣ ከተፈጥሮ ችግር፣ ቅድም ይሄ ከጎርፍ ከመሳሰሉት ከመሬት መንቀጥቀጥ ጋር የተያያዙ ነገሮች አሉ። ባህላዊ ችግሮች፣ አመለካከት ችግሮች፣ የቆዩ የመሳሳቦች እና ኋላ ቀርነት ጋር የተያያዙ የጎሳ ግጭቶች፣ የሃይማኖት ግጭቶች፣ እነዚህ እነዚህ ነገሮች አሉና ሃይማኖት አክራሪነት ማለት ነው። አሰች ሃይማኖት ግጭት ሳይሆን ሃይማኖት አክራሪነት። እነዚህና የነዛ የውጭዎቹ ተጽዕኖዎች አንድ ላይ ተዳምረው ይህንን አካባቢ ያልተረጋጋ አካባቢ ያ horny bully horn ነው የሚሉት፣ ቀንዳም ነው የሚሉት።
ቀንድ ያልተዋጊ ውጊያ ነው።
ጊዜ የሚዋጋ bully horn።
ግን እኮ አሁን ኢትዮጵያም እንደ በረት ውስጥ እንዳለ ተዋጊ በሬ አንዳንዶች እያደረጉ እየሳሏት ነው።
Well, basically አንዱ አንዱ እንደፈለገ ይችላል። እኛም ችግር ከዚህ ችግር እኮ ነፃ አይደለንም። Obviously ስለሆነም ነው ችግሩን ለመፍታት የፕሪቶሪያ agreement ምን የምንለው ዝም ብለን አይደለም። አሁንም እዛም እዛም መንግስት ሰላም ለመፍጠር የተለያዩ ነገሮችን የሚያደርግበት ምክንያት ዝም ብሎ አይደለም። የዚህ የ mediation commission ምንድን ነው የሚባለው የእርቅ
ምክክር ኮሚሽን።
የምክክር ኮሚሽን የተቋቋመበት ምክንያቱ ይሄው ነው። ችግሮች ስላሉ ነው። ችግር ባይኖር ኖሮ አይቋቋምም። So ይሄ እኛም ጋር ይሄ ባህሪ አለ። በአጠቃላይ ቀጠናውን ግን ስታይ እነዚህ ቅድም በጠቃቀስናቸው ዋና ዋና ምክንያቶች እዛም እዚህ መናደፍ ችግሮች ይታያሉ።
እንደው የውስጥ ችግሮችን ካነሳን አይቀር ያው ቀደም ሲል እንዳሉት ኢትዮጵያም የተለያዩ ዘርፈ ብዙ ችግሮች እያጋጠሟ ነው፣ በውስጥ ጭምር ማለት ነው። እንዲህ አይነት ችግሮች በኢትዮጵያ የዲፕሎማሲ እንቅስቃሴ ላይ፣ ዲፕሎማሲ engagement ላይ ያጠሉት ጥላ ወይ የሚያጠሉት የሚያሳርፉት አሉታ የሆነ ነገር አለ?
Basically